ተምቹ ትልቅ ችግር ውስጥ ገባ። አሁን ላይ እርግብን አግብቼ አሜሪካን እሄዳለሁ። እሷ የምታውቀው አሜሪካ እንደምኖር ስለሆነ አሜሪካን ወስዳታለሁ፣ ሁሉንም ነግሬ አለ ተምቹ። አሁን ላይ ሁሉንም ነገር ሊያበላሸው ነው። ወይዘሮ ባዩሽ የያዘችውን document ሰርቃ ሁሉንም ነገር ለማየትና እውነቱን ለማወቅ ተገደደች። እርግብ የፈተሸችውን ቦርሳ በመፈለግ ከዚያ በኋላ ሁሉንም ነገር አቶ መስፍን አወቀ። አቶ መስፍን አሁን ላይ እርግብ የሱ ልጅ እንዳልሆነች በስነ ስርዓት አወቀ። ለገንዘብ እንደሆነ የመጣችው አወቀ። ወይዘሮ ባዩሽ ወይዘሮ ሜላት ላይ ዛተችባት። ከዚህ በኋላ የኔና አንቺ ጓደኝነት እዚህ ጋር ያበቃል አለቻት። ወይዘሮ ሜላትም አለቀሰች። ሰላም ሰላም የቻናሌ ቤተሰቦች፣ ቻናሌ like፣ subscribe እያደረጋችሁ ቤተሰብ ሆኑኝ። ለምታደርጉኝም subscribe እና like በጣም አመሰግናለሁ። ተምቹ አሁን ላይ ሳመችኝ እያለ በፍቅር ወድቋል። ነገሩ ጥፋቱ ወደዚህ ነው። ተስሞ የማያውቅ ወጣት አሁን ላይ ወጥመድ ውስጥ ከሴት ጭን ውስጥ እንዲገባ የፈቀዳችሁለት እናንተ ናችሁ ስል በሳቅ መልሴን እነግራችኋለሁ። ምክንያቱም ወገቤን ተሳምኩኝ፣ እግሬን ተሳምኩኝ፣ አንገቴን ተሳምኩኝ እያለ አሁን ላይ ሁሉንም ነገር ያበላሸው ነው። አሁን አጎቱን በጭራሽ እኔ በፍጹም ከአሜሪካን አልቀርም፣ አሁን ላይ ጓደኛዬም ወደፊት ወስደዋለሁ ብሎ አሴርንም ትቶ ሊሄድ ነው። ያለ እሱ ከዚህ ሀገር ንቅ አልልም የሚለው ተምቹ አሁን ላይ እርግብ አሜሪካን እንደሆነ ስለምታውቅ ብቻ አሜሪካን ይዟት እንደሚሄድና እሷን ይዞ ካልሄደ እኔም እንደማልሄድ እንዲመለስ አጎቱን አዘዘው። ተምቹ የታዘዘበትን ስራ ረስቶ በፍቅር ወድቆ አሁን ላይ ለእርግብ መከራከር ጀምሯል። እንደውም መረ ወይዘሮ ባዩሽ ትሆናለች አክስቷ ናት ለዚህ ሁላ ወጥመድ ያዘጋጀችላት እንጂ እሷ በጭራሽ ጭጯን የምትገል ልጅ አይደለችም አለ። ከዚያ በተጨማሪ ደግሞ ለአሲር እንዴት እንደሳመችውና እንዴት እሷን ሲያይ እንዴት እንደሚያደርገው ውስጡ ሰላም እንደሚሰማውና ከእሷ ጋራ መዋል ማደር ደስ እንደሚለው ነገረው። ይህም በሰማ ጊዜ አጎቱ ከዚህ በኋላ ከእሷ ጋር ያለህን ግንኙነት ማቆም ይኖርብሃል። ተምቹን በፍጹም አለ አሜሪካን መሄድ እፈልጋለሁ። ምክንያቱም እሷ አሜሪካን ስለሆነ የተዋወቀችኝ አሁን ላይ አሜሪካን መሄድ እፈልጋለሁ አለ። ነገር ግን አጎቱ በፍጹም አንተ ልትሄድ አትችልም፣ እሷ ጋር መሄድ አትችልም ብሎ ከለከለው። ተምቹ ግን በጣም ከባድ ሁኔታ ላይ ነው ያለው። ወይዘሮ ሜላት ምንም ልትነቃ አልቻለችም። ነገሮችን ከአቅሟ በላይ የሆኑ እያየች ነገር ግን ሁሌም የልጅነት ጓደኛዬ ናት እያለች የምትመጻደቅላት የገዛ ጓደኛዋ ጉድጓድ እየማሰች ልትቀብራት እንደሆነ ግራ እስከሚገባ ድረስ በፍጹም ልታውቅ አልቻለችም። ነገር ግን አቶ መስፍን አሁን ላይ እየተፈጠረ ያለው ነገር የወይዘሮ ባዩሽ እጅ እንዳለበት በጣም እርግጠኛ ነው። ነገር ግን ምንም አይነት ማስረጃ ስለሌለው ማየት አልቻለም። ለዛም ይመስለኛል አሁን ላይ ድራማው እጅግ ያማረ ቢሆንም ከዚህ በፊት በጣም እጅግ ያማረ ድራማ አሳልፈናል። አሁን ላይ ግን አቶ ኖላዊ ቤተ ክርስቲያን መሄዳቸውን ትተዋል። ከተሻላቸው በኋላ ጌታቸውን ማመስገን ወይም ፈጣሪያቸውን ማመስገን ሲገባቸው ቤተ ክርስቲያንን መሄድ አቁመዋል። እንዲሁም ሀና አሁን ላይ እንደ በፊቱ አይደለም ትወናዋ። እንደገና አሲር የገዛ አባቱ በህይወት እንዳለና ማወቅ አለበት ብዬ አስባለሁ ውዶቼ። ይህንን ስናገር ሁላችሁም በደንብ አዳምጡኝ። የአሲር አባት አቶ ኖላዊ ናቸው። ድሮ በልጅነታቸው የወለዱት ልጃቸው ነው። ነገር ግን ይህች መናጢ ወይዘሮ ባዩሽ የድሮ የልጅነት ሚስታቸው ስለነበረች እሷ ነበረች እሱን እንዲባረር ያደረገችው። ከዛም ሞቷል ብለው ነበር። ከዚያ በኋላ መውለድ እንደማይችልና መውለድ በፍጹም እንደማይችል በፍጹም አሳምና ከዚያ በኋላ ሁል ጊዜ እየጨቀጨቃቸው ከዛ ህይወታቸው ተመሳቀለ። የመጀመሪያ ልጃቸው ከሞተ በኋላ እሷን ነበር ያገቡት። ከዚያ በኋላ ልጃቸውን ሞቷል ብላ ጎዳና ላይ የጣለችው ህፃን እያለ እሷ ናት። የአሲር አባት ሆነም አልሆነም አሁን ላይ መስማት የምትፈልጉት ነገር ልንገራችሁ፣ አቶ ኖላዊ ናቸው።
እንዲሁም የድሮ ሚስታቸው ጨቅጫቃና በጣም አረመኔ የሆነ ሚስት ናት ብለው ሲናገሩ የነበሩት ወይዘሮ ባዩሽን ነው። የድሮ ሚስታቸው ወይዘሮ ባዩሽ ነው። ከዚህ በፊት እንዴት አይታቸው አላስታወሰቻቸውም ብላችሁ ነበር። ከዚህ በፊት ያላስታወሰቻቸው አርጅተው ተበሳቁለው እንደዚ አይነት አሸብር አታውቅም። እሷ የምታውቀው አሸብር ጀግናና ወጣት ውብና ማራኪ እንዲሁም አረማመዱ የሚያምር ያንን አሸብር ስለምታውቅ ነው። አቶ ኖላዊ መሆናቸውንም አታውቅም። እንደገና ደሴ ከተማ ሳይሆን ከሌላ ከተማ ነበር የሚኖሩት። በዚያ ምክንያት ልታውቃቸው አልቻለችም። ልጅም እንዳላቸው እንደዚህም እንዳሳደጉ የምታውቀው ነገር የላትም። ነገር ግን አቶ ኖላዊም አላወቋትም በህመማቸው ምክንያት። አሁን ወጣት ሆነው በዚህ ባሉበት ሁኔታ ስታያቸው የምታውቃቸው ይመስላል። ከበሽታው ከተሻላቸው በኋላ ምንም አይነት እይታ አላያቸውም። እንደገና አቶ ኖላዊ ከተሻላቸው በኋላ ከህመማቸው ተሻላቸው በኋላ ከቤተ ክርስቲያን አቁመዋል። ቤተ ክርስቲያን መሄድና ፈጣሪያቸው ማመስገን ደግሞ ግዴታ ነው። ሌላው ነገር አሴር የእናቱ ሀብት አለ። እናቱ ያወረሰችው ሀብት የእንጀራ አባቱ አባሮ ጎዳና ላይ ጥሎ ሁሉንም ሀብት ቀምቶታል። ያ ሀብት መመለስ አለበት። ድራማውን ፍንጭ ፍንጭ ማሳየት ይኖርባቸዋል። አሴር እህቱ የት ሄደች? እህቱ የእንጀራ አባቱ እህቱ የነበረችው ከጎኑ ከችግሩ ጊዜ በምንም ልትለየው የማትፈልግ በጣም የምትወደው እህቱ ከዚህ በፊት አምጥታችሁልን ነበር። አሁን እህቱ የት ሄደች? እህቱን አምጥታችሁ አባቱ ሊሞት እንደሆነና የእንጀራ አባቱ ሊሞት እንደሆነና በጣም ጣረሞት ላይ እያለ እንደሆነ እህቱ ተናግራለች። ስለዚህ ህመሙ ተሻለው ወይስ ሞተ የሚለውንም ፍንጭ ማሳየት አለባችሁ። ሀብቱን ነገሮችን ፍንጭ ፍንጭ አሳይታችሁ ድራማውን መቋጨት ይኖርባችኋል ባይ ነኝ። ይሄ የኔ አመለካከት ነው። እስኪ comment ላይ አሳዩኝ። ምክንያቱም አቶ ኖላዊ የድሮ ሚስቱ አለች፣ እንደውም የአሴር አባት አቶ ኖላዊ እንደሆነ አሁን ላይ ፍንጭ ማሳየት አለባችሁ። አሴር አባቱ እንዳልሞተና በህይወት እንዳለ ማሳየት አለባችሁ። ቢያንስ እንኳ አቶ ኖላዊ መሆናችሁን ባያቅ እንኳ ነገር ግን አባቱ በህይወት እንዳለ ማወቅ አለበት ብዬ አስባለሁ። ሌላው ነገር አሴር የእናቱን ሀብት ወርሶ ከዛ ደስተኛ ሆኖ አባትየው ሀብቱን ማውረስ አለበት። ምክንያቱም የእናቱ ሀብት እስከሆነ ድረስ የእናቱ ሀብት የመውረስ ግዴታ አለበት ብዬ አስባለሁ። ውድና የተከበራችሁ የኖላዊ ተከታታዮች like፣ subscribe በማድረግ ቤተሰብ እያደረጋችሁ አዳዲስ ነገሮችን እናቀርባለን። አሁን ላይ ድራማው ትንሽ ቀዝቅዟል። ቢሆንም ነገር ግን እኛም በጉጉት እየጠበቅነው ያለው ምን ተፈጠረ እያለን ያለነው እናንተን ስለምናከብርና ስለምንወድ ነው። ለተመልካች ትልቅ ክብር ሊኖራችሁ ይገባል። ተመልካችን ልትወዱ ልታከብሩና የተመልካችንን ማስተያየት መቀበል አለባችሁ ላለሁ ለነበረኝ ቆይታ እያመሰገንኩኝ like፣ subscribe ስለምታደርጉኝ ከልብ አመሰግናለሁ። ውዶቼ እወዳችኋለሁ። እያላችሁበት አላህ ይጠብቃችሁ።